ዛሬ በጣም ነው የቀናሁት በእውነት ግሩም ዘማሪዎች እግዚአብሔር በእነሱ በኩል ስላለፈ ጋሽ አዲሱን ደግሞ ለመጀመሪያ ጊዜ በአይኔ ማየቴ ነው። በመዝሙሩ አይሰማም እንግዲህ ጋሽ አዲሱን ለመጀመሪያ ጊዜ ማየቴ ነው እና በጣም ደስ አለኝ ስላየው። ጋሽ አዲሱ እግዚአብሔር ያክብርልኝ። ሊልዬ ተባረኪ እና ሀንዬ አጉ እግዚአብሔር ይባርካችሁ። ደግሞ ሁሉም እየወረዱ አርፈዋል፣ ምንም ሳያርፉ እዚህ ላይ ቆመው ያገለገሉ musician፣ እውነቴን ነው። በጣም ጌታ ይባርካቸው። ሳይደክማችሁ ተባረኩ፣ ከፍ በሉ። በእውነት ሰፊ ነገር አንስቼ ማውራት አልችልም፣ ግን ምናልባት ጌታን የማያውቁ ሰዎች ሊኖሩ ስለሚችሉ ለነሱ ጥቂት መልእክት አስተላልፋለሁ። ግን ዛሬ ዘማሪ መሆን ነው የቀናሁት እና መሆንም ነበረብኝ። ከልጅነቴ የምመኘው ነው፣ አልተሳካም። እግዚአብሔር ሰባኪ አደረገኝ። እኔ ሁልጊዜ ከሰባኪ ይልቅ ዘማሪ መሆን ነው የምፈልገው። ለምንድን ነው? ሰባኪ ሁልጊዜ አይታችሁ ከሆነ ከሰው ጋር ነው የሚጨቃጨቀው። ተመለሱ አትመለሱ እባካችሁ ይሻላችኋል። እነ ሊልዬ ይወጣሉ፣ አስደናቂ ነህ ብለው ላጥ ብለው ቁጭ በቃ አረፉ። እኛ ጭቅጭቅ ነው፣ ይሻልሃል አይሻልም፣ እረፍ አተርፍ፣ እንደዚህ ነው። እና አጉዬ ይወጡና በቃ ወይና አብቦ አፈራ በለሱ ጎመራ፣ ኢየሱስ ጌታ ነው። ይሄኛው ነው ደስ የሚለው። እና ለምንድን ነው የምንዘምረው አለች ሊሊ። እናንተን የምናገለግለው በድካም በምንም እናንተን ምን ስለምንል ስለምንወድ ነው አለች። አንደኛው ነው። ሁለተኛው ደግሞ አመል ነው። እኔ የአውታሩ መዝሙር ነው ይሄንን ያብራራ። ኧረ እኔስ አመል ሆኖብኝ ነው አመል አመል ስቀመጥ ስነሳም ስላንተ መዘመር እንደዚህማ ካልሆነ ይከብደኛል መኖር ነነነነነና ኧረ እኔስ አመል ሆኖብኝ ነው አመል አመል ሲመሽም ሲነጋም ለክብር መዘመር እንደዚህማ ካልሆነ ይሰለቻል መኖር። መዝሙር ባይኖር በጣም ነው የሚያስጠላው ኑሮ ራሱ። እና አንዳንድ ጊዜ እግዚአብሔርን ለማመስገን አስባስብና አልወጣል ይለኛል። ከዛ በኋላ ምን እመኛለሁ? ርችት መሆን እመኛለሁ። ምን እላለሁ? እግዚአብሔር ላይ መጥቼ ቀይ ቢጫ አሳይቼ በፈነዳ ባልኩ እላለሁ። አይወጣልኝም። ዘምሬ ዘምሬ ውለታው ብዙ ነው። እስቲ አጨብጭቡና አሜን ሃሌሉያ። ያንስበታል፣ ክብር ይገባዋል። ኢየሱስ ያድናል። ስሙ የተመሰገነ ይሆን። ሃሌሉያ። ኢየሱስ ጌታ ነው። በቃ ክብር አለ እዚህ ቤት፣ ደስታ ዘይት አለ። ከዚህ በኋላም እንደ ሊሊ ዘምር ያደራ ብያት እንትን አታላኝ ወረደች። ጌታ ይባርካት። አንድ መዝሙር አላት የሚገርማችሁ፣ እኔ ስወደው ስወደው ስሙን አቤት ሴጣን ሲጠላው የሚላላት እና ደስ የሚል መዝሙር ነው። ተባርኬበታለሁ ባለፈው። I don't know, after this when you have time, praise God። ለማንኛውም አጭር ነገር ልናገርና ልጨርስ። በጣም የሚገርመኝ ማለት በጣም የሚገርመኝ የእግዚአብሔር ምሕረት ነው። አሜን በሎ። አሁን አንዳንድ ሰው ይጠይቀኛል። እኔ በእውነት ብዙ ጊዜ ሰርግ ላይ ምናምን ፓስተር እየሰበክ ምናምን እና ሰርግ ላይ ይሰብካሉ። ሁልጊዜ ስሰብክ የማንዘፍንበትን ምክንያት ነው የምነግራቸው ለሰዎቹ ማለት ነው። ለሌላ የማንዘምርበት መላእክት፣ ጻድቃን፣ ጳጳሳት፣ ፓስተሮች ለምናምን ምስጋና የማናስገባበት reason አንድ ነው ብዬ እነግራቸዋለሁ። ሌላ አይደለም። በቃ ቅድም ጋሽ አዲሱ ሲናገር ይገባዋል አይደለም? ይገባሃል አምላክ ላንተ ለሆንከው ገናና። ለምንድን ነው ይገባሃል የተባለው ብዬ ሳነብ ራእይ ላይ አንድ ቃል አለች። ታርደሃልና ከነገድ ከቋንቋ ዋጅተህናልና ይገባሃል። ምን ምስጋና፣ ውዳሴ፣ ክብር ልትቀበል። ሃሌሉያ። የሚገርማችሁ በብሉይ ኪዳን ምን አይነት አሁን በእኛ ራሱ አመት እኮ አቆጣጠር ዓመተ ፍዳ ወደ ዓመተ ምሕረት ነው የተቀየረልን። ያኛው ዓመት እኮ ዓመተ ኩነኔ ዓመተ ፍዳ ነው የሚባለው። ለምን ነው ተቀል አሁን ሀና አገለገለች፣ ሊሊ አገለገለች፣ ሴቶች ይወጣሉ፣ ወንዶች እነዚህ musician ሁሉ እዚህ ላይ ይወጡ ነበር። በ Old Testament ቢሆን ወንድ አይወጣም፣ ማንም ጀግና አይወጣም። ለምን? በብሉይ ኪዳን አጭር ሰው መቅደስ እንዳይገባ፣ እውነቴን ይላል ይላል፣ እውነቴን እኮ ነው። አጭር ሰው መቅደስ እንዳይገባ፣ ሴት እንዳላያት፣ በቃ አይነ ሞጭማጫ ወደ ቅድስት ቅዱሳን እንዳይገባ፣ እነ ዩንግቹ እነ ዋችማኒ አይገቡም። ጠቅላላ ከአጥር ውጭ ነበር ህዝብ። አጭር እኔ ራሴ አልገባም። ግን የሚገርማችሁ ቅድስተ ቅዱሳን ሁሉ ይፈራል። እና አንዳንድ ጊዜ በእጣ ነው የሚቀድሱት ሰዎቹ ስለሚፈሩ። እጣ ወጥቶ የደረሰበት ካህን ነው ገብቶ ውስጥ የሚቀድሰው። እሱንም ደስ ብሎት አይደለም፣ ገብቷል። እየተጨነቀ ነው። ሚስቱን ስሞ ከመጣው መጣው ካልመጣው አልመጣውም። ለምን ውስጥ ያለው መልአክ ይደፋዋል፣ ይደፋዋል። የሚገርማችሁ ውስጥ ገብቶ ሲቀድስ ሚስቱን ተሰነባብቶ ነው። ብሔራዊ ውትድርና ሄድ በለው፣ ብሔራዊ ታፍሰህ ሄድ በለው። እንደ ማገልገል እኮ አይደለም። አሁን እኛ ሁላችንም ደስ እያለን ነው ልናመልክ የመጣ ነው። ያኔ ብሔራዊ ውትድርና በለው። ለምን የሆነ ኃጢአት ካገኘ እዛ ውስጥ ማን ነው የሚመጣው? መልአክ ጧ ያደርገዋል። እና እዚህ ላይ የሚታሰር ነገር አለ። ያኔ እንሽ እንሽ ይላል። ኦርቶዶክስ ቤተክርስቲያን ጠርዝ ጠርዙ ላይ አይታችሁታል። ጠርዝ ሽ የሚል እንደውም እዚህ ሙዚቀኞቹ እዚህ ጋር የሚያንሿሿት አይነት ነገር ነች ይላል። እና ይሄ ሻኩራ ይባላል ስሙ ሻኩራ ይባላል። እና ጎተት ሲያደርጉት እሽ ያደርጋል ሰውየው። ምን ማለት አልሞትኩም በህይወት አለው። ላለመሞታቸው የሚያሰሙት ድምፅ ነበር ውስጥ ገብቶ ማለት ጎተት ሲያደርጉት። አየህ የአዲስ ኪዳን ሻኩራችን ኢየሱስ ነው። ምና እንጂ ማንም መኖር አይችልም፣ ማንም መቆም አይችልም። የኔ ሻኩራ ኢየሱስ ስሙ ይመስገን። አንድ ሰው አሜን ይበለኝ ግድ የለም። እና የገረመኝ ልንገርህ፣ የገረመኝ ትዝ ይላችኋል። ዘካርያስ ሊያጥን ውስጥ ሲገባ ማለት ነው። በእውነት እኮ ነው የሚገርመኝ። For the first time ነው ገብርኤል የዛ ቀን ተልኮ የመጣው። መጣ። ዘካርያስ የሚያውቀው ነገር የለም። መልአክ መጣ ማለት ሰው ሞተ ማለት ነው። ብልጭ ሲል ክው አለ ሰውየው። በስመ አብ ወወልድ ወመንፈስ ቅዱስ አለ። ሰውየው የሚያወራው ሌላ ነው። ልጅ ትወልዳለህ ነው የሚለው። ይሄኛው ደንግጧል። በቃ ክው ስላለ ይህ እንዴት ሊሆን ይችላል አለ። መልአክ ደግሞ እንዴት፣ ወዴት፣ መቼ፣ when, which አያውቅም። ይሄ five magical word አያውቅም። ለምን በእግዚአብሔር ዓለም አሜንና አዎን ነው። እንዴት ወዴት አይባልም። እግዚአብሔር ሁልጊዜ አሜን ነው። ገረመው ገብርኤል እንዴት ሲል እንዴት ተመልከት፣ ለመጠየቅ እንኳ አይችልም። ቁጡ ናቸው መላእክቶች፣ አይችሉም ኃጢአት። ለዚህ ነው እግዚአብሔር ምን አለ? መልአኬን አልክም፣ መልአኬ ኃጢአት ካየ አይታገሳችሁም፣ ይደፋችኋል። ስለዚህ እኔው ራሴ እሻላችኋለሁ ብሎ እኔ ነኝ እናንተን የምችለው ብሎ የኛ ሆነ እግዚአብሔር። ሲንገሌ አሜን። እኔ እሸከማችኋለሁ አለ፣ እኔ እበልጣለሁ አለ፣ ከመልአክ እኔ እራራለሁ አለ። ለምን መልአክ አያውቅልህም፣ ቅዱስ ነው። በቃ እንትን አይቶ አያውቅም፣ አይታገስም። ትንሽ ደፍቶ ደፍቶ ይጨርሳል አለ። እኔ ራሴ እሺ እንትና ዘካርያስ ደነገጠ። በስመ አብ አለ፣ ደነገጠ። ልጅ ትወልዳለህ እያለው ሌላ ነገር ነው እሱ የሚሰማው መሰለኝ። እንዴት ሊሆን ይችላል? ከዛ በኋላ እንትና ገብርኤል አልታገሰም፣ ታሽጓል አለ። በ5 ደቂቃ ውስጥ ታሽጓል። This is closed ብሎ ሲወጣ እያወራ የገባው ሰውዬ በምልክት ቋንቋ ወጣ ብሎ። የሚገርማችሁ ያ መልአክ ሰማይ ሄደ፣ ሰማይ ሄደ፣ እግዚአብሔር ጋር ሄደ። ትዝ ይላችኋል። The same ጥያቄ እኮ ማርያም ጠይቃለች። ማርያምን ግን አልነካትም። እኔ የሚመስለኝ ከ6 ወር አትቅረጭኝ እናቴ፣ እወድሻለሁ፣ አይዞሽ አይዞሽ ስለምትወጂኝ ግን አትቅረጭኝ፣ እኔ ጨንቀኛል። እወድሻለሁ፣ ምንም እንዳትሳቀቂ፣ ግን እንዲሁ አትቅረጭ። ለምን አንዳንዴ ራጅ ነው የምንመስለው፣ አንዳንዴ እዛ ውስጥ እንትን ግልጽ አይደለም። እና ይሄ ቪዲዮ አለ እና ይገርማችኋል መልአኩ ዘካርያስ መልአኩ ከ6 ወር በኋላ ማርያም ጋር ሲመጣ ይህ እንዴት ሊሆን ይችላል አለች እኮ ወንድ ስለማለት እሷን አልነካትም። ለምን ከ6 ወር በፊት ስልጠና ተሰጠው። አሁንም እልክሃለሁ። ደግማ ደግሞ ማርያም ይህ እንደዚህ አይነት የሰው ባህሪ ነው። እንዴት ወዴት መቼ የሚል የሰው ጸባይ ስለሆነ ድንገት እንዴት ብትል አሁንም ዘግተህ እንዳትመጣ አደራ ስለተባለ መጣና ትወልጃለህ እንዴት ሊሆን ይችላል? ትዝ አሏ ከ6 ወር በፊት እርምጃ አትውሰድ ተባለ። You got me? ምን አይነት አምላክ እንደተቀበለን ታውቃላችሁ? እግዚአብሔር እኮ መልአክ እንዲመሩን መልአክ ለመልአክ አምልኮ ለመልአክ ስግደት የማናደርግበት መልአክ ጠልቼ ነው እንዴ? እኔ እኮ ዲያቆን ነበርኩ። እውነቴን ነው የምላችሁ። እናቴ ክርስትና የሰጠችኝ ለገብርኤል እንትን አባቴ ማለት ለገብርኤል ነው የተሰጠሁት። እኔ ገብርኤል በጣም ነው የማከብረው የምወደው። ግን ለምን እንደማላመልክ ታውቃላችሁ? ሌላው አማልክቶች ጠቅላላ የዕዳውን ጽሕፈት ፍቱ ሲባሉ ብርቱ መልአክ ራሱ ጨነቀው። በለለለለ ይሄን ነገር ወደዚያ ያዙልኛል። ብርቱ መልአክ እኮ ነው እንግዲህ ከመላእክቱ የተመረጠ strong ነው የተባለው። እንካፈታ ይባላል። ጎመን በጤና ምሳሌ ላይ ያለው ጎመን በጤና ከዛ በኋላ ነው የመጣው። ይህን የሰው ኮተት፣ ይሄን ሁሉ የሰው ኃጢአት፣ ይሄን ሁሉ የሰው ዕዳ እኔ አልችልም አለ። ዮሐንስ ማንም ሊፈታው እንደማይችል የሰውን ዕዳ ማንም ሊከፍለው እንደሌለ ባየው ጊዜ አልኳል። ከዛ ሌላ መልአክ መጣ። አታልቅስ፣ ሌላ አለ አለ። ምን? ከይሁዳ ነገድ የሆነው አንበሳ ስለ ሰው ልጅ ኃጢአት ሰው ሆኖ የመጣ ከድንግል ማርያም የተወለደ እሱ ሲንገል አንድ ሰው አሜን ይበለኝ። ታዲያ ለኬታ አባቴ አምጥቼ ልዘምር ለሌላ ፈሩ፣ እኛ አንከፍልም አሉ። ጳጳሳት ፈሩ። አንድም ሰው ጠፋ፣ ጻድቅ ሰው ጠፋ። ኢየሱስ ሰው ሆኖ መጣ። ስለዚህ እንዲህ አሉት፣ ተደፉና ፊቱ ለአንተ የምንሰግድበት reason አንተ ታርደሃል። በቃ ሌላ point የለም። የታረደ ሌላ ካለ እንሰግዳለን። አንድ የታረደ ያገኘሁት ኢየሱስ ብቻ ነው። ሁሉም ፈራ። ኢየሱስ ግን ስለ ኃጢአታችን፣ ስለ በደላችን፣ ስለ መተላለፋችን በመስቀል ላይ ታረደ። አንድ ጊዜ አሜን በሉኝ እባክህ። እቺን ብዬ ልጨርስ። በቃ አንዴ እቺ ብዬ እጨርሳለሁ። በቃ ጨረስኩ። ያው እዛ ላይ አንተ ታርደሃል ብለው ቀጥሎ ደግሞ ሁሉም ፈጥረሃል ሁላ የሚል አለ። ታውቃላችሁ፣ በመፍጠሩ ራሱ ሌላ የለም። መልአክ ተፈጣሪ እንጂ ፈጣሪ አይደለም። እኔ አሁን ሁሌ ስሰብክ ምናምን ሰርግ ቤት ምናምን በጣም ይናደዱብኛል። አንዳንድ እናቶች ለልጃቸው እንዲዘፈን ይፈልጋሉ። ታውቃለህ፣ ይጓጓሉ ቁጭ ብለው። ምንድነው የሚዘፈነው? ጸጉሯ ወርዶ ወርዶ እንዲባል። አውራጅ ነው ወራጅ ነው የሚመሰገን ያለበት? ከተመሰገነ ራሱ የወረደ ጸጉር ምን አገባት እሷ ለወረደው አውራጅ አለ እኮ። እውነቴን ነው። ሰዓሊ ነው ስዕል ነው የሚመሰገነው? ይሄ pulpit አሁን ይሸለማል ወይስ pulpit ኡን የሰራ ይሸለማል? ሁሉን ፈጥረሃል። የምንሰግድበት reason ኡ አንተ የሁሉ ምንጭ ነህ። ሌላው የመነጨ ነው። ለፓስተር ሄኖክ መንጭቶ ነው የመጣው፣ ከራሱ ምንም የለም። ከበደ መላእክት ሁሉም ጅማሬ ያላቸው፣ ኢየሱስ ጋር ስትመጣ አልፋና ኦሜጋ ፊተኛና እዛው ላይ ምን ይላል? ከዘላለም እስከ ዘላለም በህይወት ለሚኖረው ይላል። ከዘላለም everybody's። አንተ ግን አንተን አመታቶች ከቶ አያልቅም። ለሱ እኮ ነው። ለኛ ሁሌ እላለሁ አንተ አንቱ ሞቱ ነን። This is our step። ዛሬ አንተ፣ ነገ አንቱ፣ ተነገ ወዲያ ቱ። ኢየሱስን ግን ስታየው ከዘላለም እስከ ለዘላለም አልፋና ኦሜጋ። ሰው ከዘመረ አይቀር፣ ሰው ከጮኸ አይቀር፣ ሰው keyboard ከመታ አይቀር፣ ሰው አፉን ካስጮኸ አይቀር፣ ካላ አይቀር፣ ለጸጉር ለምንድን ነው ለወገብ ምና ራሱ እኮ አለመለወጡ እኮ ያዘምራል። እውነቴን ነው የምላችሁ፣ አለመለወጡ ራሱ አይገርምም? ጸጉሯ ወርዶ ወርዶ ብለህ የሆነ ቀን ይመለሳል። እውነቴን ነው፣ የሆነ ቀን change አለው አይደል? ችቧ አይሞላም ወገቧ ብለህ የሆነ ቀን ይሞላል። እሱን ግን ስታየው ለውጥ የለም። በጉብዝናው፣ በኃይሉ፣ በችሎታው፣ በንግስናው ለዘላለም አያሳፍርህም። ዛሬ ዘምረ ነገ አይለወጥም። እንደ ዘመርከው ይኖራል ለዘላለም። ስለዚህ ሰው ማምለክ ካለበት፣ ህይወቱን መስጠት ካለበት፣ ዘመኑን ከተበላ አይቀር ለዚህ ጌታ ነው። ለዚህ ጌታ ስትዘምሩ የተበላችሁ እንዳይመስለው፣ ወይኔ ተሸወድኩ life ምናምን እንዳትይ አንቺ። አንዳንዱማ እንደውም ምን ይላል መሰለህ፣ ኢትዮጵያ አሁን መዝፈን አለብህ ምናምን የሚል ሰው አለ። እኔ አያገባኝም፣ ዘፈን ኃጢአት ነው ምናምን ውስጥ አልገባም። እኔ ግን ባውዛ ያየ ሰው ለኩራዝ ግጥም አይመጣለትም። ኩራዜ እንዳይገባሽ ትካዜ ትላለህ። ኩራዝ ትልቅ የታረደ በግ አይተህ የኃጢአት ስርየት ጩና አሜን በል እንጂ አንዴ ሃሌሉያ። አዎ ዮሐንስ አለ እኮ አይን ትፈልጋለህ? የእሱ አይን እንደ እሳት ነበልባል ናቸው። ጸጉር ትፈልጋለህ? እንደ ሸበተ በዘመናት እንደ ሸመገለ ያለ ወገብ ትፈልጋለህ? ወገቡን በወርቅ መታጠቂያ የታጠቀ። ስለ እግር ማዜም ትፈልጋለህ? በወርቅ የነጠረ በእሳት እቶን የጋለ እግር ያለው ኢየሱስ ይባላል ያንተ አባት። ሲገል አንድ ሰው አሜን ይበል። ሃሌሉያ ሻካታያ በቃ። ስለዚህ ሰው መንበርከክ ካለበት፣ ሰው እድሜውን መጨረስ ካለበት እዚህ ጌታ ስር እየቀናን ደግሞ አናመልክም፣ እያስቀናን ነው። Understand? እኔ እኮ ጠልቼ እኮ አይደለም፣ መዝፈን እኮ ድምፅ አለኝ። ጠልቼ አይደለም፣ ግን በቃ አሳፈረኝ፣ አሳፈረኝ። ኩራዝ እያልክ አሁን ባውዛ አይተህ ስለ ኩራዝ ብገጥም ምን ትለኛለህ? ወይኔ ባውዛ የማያውቅ ልጅ ትላለህ። ለእኔ ነው የምታዝለቅስልኝ። ኩራዝ እንዴት ለጤና ጠንቅ እንደሆነ ትጽፋለህ። እንኳን እሱ እኮ አይደለም። አንዳንድ ሰው ምን ይላል መሰለህ፣ ለሚስቴ ብዘፍን ይላል። ለሚስትም ቢሆን ራሱ እኔ የሚመስለኝ ነው የምልህ፣ ስማኝ አንዴ፣ የሚስቴ ፍቅር ራሱ ደሞዝ ነው እንጂ በነፃ ወዳኝ አይደለም። ንገረኛ ንገረኝ አይደለም እንዴ? እንድትወደኝ እኮ በጊዜ እገባለሁ። እንድትወደኝ እኮ የሆነ ነገር surprise እላለሁ እኮ። እንድትወደኝ እኮ ጠዋት ጠዋት ቃላት አወጣለሁ። የሆነ የሆነ ነገር እለፋለሁ እኮ። ስለዚህ ከእሷ የማገኘው ደሞዜ ነው። እሷም ከኔ የምታገኘው ልፋቷ ነው። እስቲ የሆነ ቀን ጸጥ ልበል፣ እስቲ የሆነ ቀን ልተው፣ እሱ የሆነ ቀን ሁሉም ነገር ላቆም፣ ሽማግሌ ሰብስባ ነው ቁጭ የምትለው። አንድ ግን አለ ያለ ምክንያት፣ ያለ ምክንያት ወደ በምክንያት አጠላም ያንተ ፍቅር መነሻ የለውም፣ የአንተ ፍቅር መነሻው ከራስ፣ የመውደድ የማያልቅብህ ነኔና ስፈራ ሲቸር ማልተነፍሰው ሚተኔነናል። በቃ ይሄ ነው። ኢየሱስ ጋር ስትመጣ አንተ ጥሩ ሆንክ ጥሩ አልሆንክ። ደግሞ ይህች ዓለም እኮ እኛ ጥሩ ስንሆንላት ነው የምትሆነው። ዝም ያልን ቀን ዝም ነች። ከአንተ ኃይል ያለቀ ቀን ማን ያዳምጣል? በቃ አሁን ኦባማ ኦባማ ወረዱ፣ አበቃ። የሆነ ጉልበት ያለኝ ቀን እንትን ያልኩ ቀን ምናምን። ኢየሱስ ግን የወደኩም ቀን፣ የበረታው ቀን፣ ያለኝ ቀን፣ የሌለኝ ቀን የኔ ወዳጅ ነው። ስለዚህ እኮ እንዲሁን የወደደ እንዲሁ የወደደ ማንም ባል ውሸቱን ነው። እንዲሁን የወደድኩሽ ማለት አይችልም። ወይ ስትጸልይ የሆነ ጌታ የሚለው ድምፅሽ ልቡን ነክቶታል፣ ወይ እጅሽን ስታነሺ፣ ወይ ስታመልኪ ሽብሸባሽ የሆነ ነገር ተነክቶ ነው እንጂ እንዲሁ የወደደ ኢየሱስ ብቻ። Only Jesus። ዘር ትግሬ፣ ኦሮሞ፣ ሀደሬ ብሎ አይደለም የወደደ። በቃ ትሰሚኛለሽ አይደል? ስለዚህ ፓስተር የኛ ለምንድን ነው ለመላእክት አልታረደም? እኔ ቁርጡ ልንገርሽ፣ I love መልአክ but አልታረደም። I love ጻድቃን አልታረዱም። ሁሉም ጉድ አሉ በሱ መታረድና ለሱ ሰግደው ሄዱ። እና እኔ የምን ቤት ነኝ? ይኸው ይህም ብዬ ልጨርስ በእናታችን። አብርሃም አንድ ጊዜ እግዚአብሔር ኪዳን ገባለት በክርስቶስ በኩል እኛን ማለት ነው። አየና by the way አብርሃም ሳቀ ሲል እኛን አይቶ በይስሐቅ ሳይሆን የሳቀው በኢየሱስ ነው። ይስሐቅ አንድ ድቡልቡል ልጅ ነው። ምንም የሚያስቀው ነገር የለም። The same ቡሄ ነው። በቃ ሆያው የሚል ልጅ ነው። ይስሐቅ ምንም ሊያስቀው አይችልም። በይስሐቅ ውስጥ ግን ሲያይ Jesus ን አየ። በ Jesus ውስጥ እኛን አየ። ሳምን ኦለፊው አላ አባታችሁ አብርሃም ቀኔን አይቶ ሐሴት አደረገ። ከት ብሎ የሳቀው ይሄ አሕዛብ ጠቅላላ ሲድን አይቶ ነው። ዓለም በክርስቶስ ሲወረስ አይቶ ነው። ሲንገል ሳምን በሏ የዛ እንጂ አብርሃም ከዛ ፊት አገር ከብት ነበረው፣ ከብት ነበረው፣ ሚስት ነበረው። አልሳቀም። አንድ ቀን በላም አልሳቀም። በሀብት አልሳቀም። ሀብታም የሚለው ከብታም ከሚል ነው የመጣው። ሀብት ላይ ቆሞ በኢየሱስ ነው የሳቀው። ከብት ላይ ቆሞ ኢየሱስን አይቶ ከት ብሎ ሳቀ። እኛን አይቶ፣ ስንድን አይቶ፣ ሲኦል ሲሸነፍ አይቶ። አሜን በሏ። ከዛ ይገርማቸዋል። አንድ ቀን ግን አልገባ አለው። እባርካለሁ ይለዋል። አሕዛብን ሰጣል አይመስለኝም አለ። እኔ ለራሴ አንድ ልጅ የለኝ ዓለም ምንድን ነው በምን አውቃለሁ አይሎ እግዚአብሔር እንደ ሰው እምልልሃለሁ፣ እንደዚህ እምልልሃለሁ አለው። በዛ ጊዜ ምን አይነት ባህል አለ መሰላችሁ? ከብት ይሰነጥቁና እንደዚህ በዚህም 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 እንደዚህ እኩል ቅርጫ ማለት ነው። Okay እንደረሳን ነው ቅዱሳን ቅርጫ አታውቁም ታውቃለህ? በቃ እንደ ቅርጫ እንዲሰነጠቅና እግር በዚህ ኩላሊት በዚህ ጨጓራ እንደዚህ ተከፍሎ ሁለቱ ይጨባበጡና ማለት ነው። ለምሳሌ ማንን ላስቸግር? አንድ የሚረዳኝ አንድ ወንድም በፈቃደኝነት ለምሳሌ የሚመች ጌዲዬ ና አንተ ድሮም እኮ አንተ መንፈሳዊ ልጅ ነህ፣ ጌታ ይባርክ። ይኸውላችሁ ይኸው አሁን ጌዲ ከኔ የሚበረታ ቢሆን ማለት ነው። ጌዲ ከኔ ጦር መሳሪያ strong ሰው ቢሆን እኔና ጌዲ ቃል ኪዳን እንገባባለን። የምንገባባው ግን እንትኑን እንሰነጥቃለን፣ ከብቱን ማለት ኤርሚያስ ላይ አይታችኋል። እንደተከፈለው ስጋ አሰነጥቃቸዋለሁ ሲላቸው እስራኤሎችን የተከፈለ ሲል ያውቃሉ እነሱ እና እጅ ለእጅ የያዙና ልብስ ይቀያየራሉ፣ ቀበቶ ስም ይቀያየራሉ። የጌዲ ስም የኔ፣ የኔ ስም የሱ ይሆናል ማለት ነው። ከዛ እንደዚህ ይገቡና መሀል ላይ ከብቱ ስጋ እንዲህ ባላረግ እንደዚህ ከብት ይሰንጥቀኝ፣ እንደዚህ ባላ ይሰንጥቀኝ፣ እንዲህ ባላ ይሰንጥቀኝ ይሉና በዛ ያልፋሉ ማለት ነው። አሁን እግዚአብሔር አብርሃምን አላምንም ሲል በቃ እምልልሃለሁ እንደ ልማድህ ከብቱን አዘጋጅና እኔ እምላለሁ መሀል ለመሀል አብረን እንደዚህ እናልፋለን አለ። አብርሃም ድፍረቱስ ሊማማል ከእግዚአብሔር ጋር ይመጣል ሊያሰነጥቀን አዳም በልቶ አይደል ያስበላን? አዳም ይሄ ደግሞ ይሰንጥቀኝ ብሎ የማይችለውን ነገር ቃል ገብቶ እኛን ሊያስፈጀን ነበረ። እውነቴን ነው የምላችሁ። ከዛ ይሰንጥቀኝ ሊል ሲል አብርሃም ሁሉን አዘጋጅ አዘጋጅና እግዚአብሔር መጠበቅ ጀመረ። እንዲህ ብሎ ሲጠበቅ እግዚአብሔር አሞራ ይመጣል፣ እሺ ይላል፣ አሞራ ይመጣል፣ እሺ ይላል፣ አሞራ ይመጣል፣ እሺ። ከዛ ደከመውና ተኛ። በእግዚአብሔር በ form ተናገረው። ምን አለው? እንኳን እኔን መጠበቅ አሞራ መጠበቅ አይችልም፣ ተኛ አለው። አሞራ መጠበቅ የደከምክ እኔን ትጠብቃለህ እንዴ? ለሻ አለ በቃ እሱ ይላል። በሌላ አማርኛ nap የሚያሸንፍ ሰውዬ ነህ ማለት ነው። ስለዚህ ዓለምን ላድን ያለሁበትን ዓላማ ታበላሻለህ። ተኛና process ኡን ተመልከታለህ። ሰውዬው ለጥ ይላል። አሁን በራእይ ሲያይ ይላል መጽሐፍ ቅዱስ የሚገርመኝ የእሳት ነበልባልና ጢስ።
በመሃል አለፉ ይላል። በቃ thank you። ያው ስሙ፣ እንደው ጉድ ስሙኝ በእናታችሁ። አድናለሁ አለ። ዕብራውያን ጸሐፊ እንዳለ እግዚአብሔር ሊምል ፈለጋለ። እናቴ ትሙት አድናለሁ ሊል ሲፈልግ እግዚአብሔር እናት የለው እንትና ይሙት እንዳይ ከሱ የሚበልጥ አጣ። በቃ ይንሳኝ የሚለው አጣ። ሁሉ ያለው የሁሉ በላይ ነው። እግዚአብሔር በማንም ሊምል ስላልቻለ ለአብርሃም የዛ ቀን የሚመስለኝ ነው እግዚአብሔር ወልድና እግዚአብሔር አብ፣ እግዚአብሔር ወልድ እኛን ወክሎ አብርሃም ስለማይችል እኔን ይሰንጥቀኝ ብሎ አለፈ። ምን ብሎ? እናንተም ባላድን አጩማ አለፈ። ይሄን በምን አወክ በሉኝ። ቅድስተ ቅዱሳን ቅድም የነገርኳችሁ ቦታ ማንም መግባት አይችልም። አሁን ግን አለ ዕብራውያን ጸሐፊ መግባት እንችላለን። እንዴ ሲል በተከፈለው የስጋው መጋረጃ በኩል ወደ ቅድስት መግባት ሆኖልናል። አሁን ሴት የለ፣ ወንድ የለ፣ ጨዋ የለ፣ እስኩቴስ የለ፣ ባሪያ የለ፣ ኦሮሞ የለ፣ ትግሬ የለ፣ ሀገር የለ፣ በርበሬ የለ፣ everybody ወደ ቅድስተ ቅዱሳን ገብቶ ካህን ሆነ። አጨብጭቡና አሜን። አዎ መግባት የቻልነው ኢየሱስ ስለተሰነጠቀ ነው ይላላ። የቤተ መቅደሱ መጋረጃ ከላይ እስከ ታች ተሰነጠቀ። ሉቃስ ደግሞ ሲናገር መሃል ለመሃል ተሰነጠቀ ይላል። ሁሉ ውስጥ ማንም ያ የተሰነጠቀው መጋረጃ እንዳይመስል ኢየሱስ ነው። መስቀል ላይ ኢየሱስ ነው የተሰነጠቀው። ሃሌሉያ ይላል። በተከፈለው የስጋ መጋረጃ ነው የሚለው። ተፈጸመ ሲል ስለ ኃጢአት እኔ በሱ በኩል ገባሁ። አሁን የሆነልን መዳን ኢየሱስ ስለከፈለ። ስለዚህ ሰው ማንን ነው? የተሰነጠቀውን ነው ማምለክ ያለበት፣ የማለውን ነው፣ እኛን ወክሎ የሞተውን ነው። ሌላ የለም የሚመለክ፣ ሌላ የለም የሚሰገድ፣ ሌላ የለም የሚከበር፣ ሌላ የለም። ለማንኛውም ሰርግ ላይ ከሆነ የምሰብከው ምን እላችሁ መሰላችሁ? አበሻ ምን ይላል ሰርግ ላይ? ሰርግና ሞት አንዴ ነው፣ መወለድ አንዴ ነው፣ እንዴት ትቀራለህ ይላሉ። ተሸውዳችኋል እላችኋለሁ። ሰርግ ሁለቴ ነው፣ ሌላ ሰርግ አለ። ሞትም ሁለቴ ነው፣ ሌላ ሞት አለ። መወለድ ሁለቴ ነው፣ ሌላ መወለድ አለ። አለቀ። በተከፈለው ስጋ በኩል መግባት እንዲሆንልን ገና አሁን ሌላ ለማመስገን፣ ለሌላ ለመስገድ፣ ለሌላ ለመኖር ጊዜ እንዳታጠፋ። ኢየሱስ ውብ ጌታ ስለ ህይወታችን መስቀል ላይ አይደለ የተንጠለጠለ እሱ ነው። አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ። አለቀ። ዕዳችንን የከፈለ፣ ኃጢአታችንን የሻረ፣ እብድ የሚያደርገን ኢየሱስ ኢየሱስ የሚያስብለን the only way this praise God። ቻይናዊ ብሎ አላሉ እኛ church መጥቶ ምንድነው እናንተ ኢየሱስ ኢየሱስ ነው ሁሌ ርዕስ የላችሁ፣ ስትዘምሩ ኢየሱስ፣ ስታወሩ ኢየሱስ፣ ሌላ ነገር የለም እንዴ አላሉ። አበሻው ምን ይመልስ? Brother ቁርስ ምን በላ አሉ። ሩዝ። ምሳ ምን በላ? ሩዝ። ራት ምን በላ? ሩዝ። በቃ ኢየሱስ ለኛ የህይወት ሩዝ ነው። ትቀበል እንደሆን መቀበል ነው በቃ። አሜን ነው። አትፈርበት። እሱ ነው እርቃኑን የሞተው የተሰቀለው። አለቀ። Understand? ጴንጤም ሆነሽ በቃ ከጠነጠልሽ አሪፍ ጴንጤ ለምን እንትን አንልም? ለምን እንደዛ ምን ሞክሪው፣ ከፈለግሽ ሞክሪው፣ ያሳፍርሻል። አሁን እውነቴን ነው እንዲህ ብያቸዋለሁ። እኔ አሁን እንደው ኃይሌ ገብረስላሴን አከብረዋለሁ፣ ግን ለምሳሌ ስለሚመቸኝ ነው። ኃይሌ ኃይሌ የሚባል ዘፈን ትዝ ይላችኋል? ኃይሌ ጠቅላላ people ኡ ይሮጥ ነበር የዛ ጊዜ። ኃይሌ ኃይሌ ገብረስላሴ ኃይሌ ራሱ ኃይሌ ምን አለ? ይቻላል ወገኖች ይቻላል አለ። በየቀኑ ማለት ይቻላል፣ ህዝቡ ሁሉ ይቻላል ነው የዛ ሰሞን። ለንደን ላይ ሲሮጥስ አቃተው። ከዛ አለቀሰ። ምን አለ? አይቻልም አለ እና ቆርጦ ወጣ። ከዛ በኋላ ኃይሌ ኃይሌ ማለት ይቻላል አይቻልም። ወዲያው አልማዝ አሸነፈች። አልማዝ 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 አለ። በቃ አለቀ። ለኃይሌ ያዘም ይቀየራል፣ ለእንትና ያዜም ይቀየራል። የማይቀየር አንድ ዜማ ነው። አያሳፍርም። ዛሬ ማዚም፣ ነገ ማዚም፣ ተነገ ወዲያ ማዚም። እንደውም ይኸውላችሁ አንተ እንኳ ሞተህ የሚቀጥል ዜማ ስለ ኢየሱስ ነው። ከሞት በኋላ ብድግ ስትል ስለ እሱ ሲዜም ነው የምታገኘው። ታርደሃልና ይገባሃል፣ ከነገድ ከቋንቋ ስለዋጀህን ሰው ሳትለይ ያዳንክ ለሰው ሁሉ ኃጢአት የሞትክ ስምህ ኢየሱስ ይባላል። አዎ በቃ ከዛ ነው በቃ እንደዚህ ነው በቃ እየቀናን አናመልክም። ፀጉር ወርዶ ወርዶ ለምን አንልም ብሎ የሚጣላ ሰው አለ church ውስጥ። እኔ እንደውም አንድ ያናደዱኝና ምን አልኩ፣ አበባዮሽ ራሱ ማለት ነው። አበባዮሽ ራሱ ካልተባለ የሚሉ አሉ። አበባዮሽ ራሱ ታውቃላችሁ wrong እንደሆነ። አበባዮሽ ለምለም እደጅ አድራለሁ። ጠቅላላ ይኸው ደጅ አደረ ጴንጤ እደጅ አድራለሁ። ኮከብ ስቆጥር እንኳን ቤትና የለኝም አጥር ጠቅላላ ጴንጤ አጣ አጥር የለንም አሁን። እንዴ በመስከረም አንድ ሰው ላዩ ላይ ያሟርታል እንዴ? እንኳን ቤትና የለኝም አጥር እደጅ አድራለሁ ጠቅላላ ስደት። እንዴ ምን አለ መስከረም አንድ እድሜ ለሰጠን ለባረከን ሰው ላደረገን እድሜ ለቀጠ ስም የተመሰገነ ይሁን። አጨብጭብና አሜን በል አንዴ ሃሌሉያ። በቃ ግጥም አይመጣልንም፣ ዜማ አይመጣልንም፣ ጭብጨባ አይመጣ፣ ሁሉ አናሳ ናቸው። ኢየሱስን ያየ ሰው ዝቅ ብሎ መስገድ አይችልም። ኢየሱስ ግሩም ጌታ ነው። ከኢየሱስ የሚበልጥ ውብ ጌታ አይቻላቅም የለምም። እብድ ያደረገኝ ይሄ ነው። በቃ ሁሌ ኢየሱስ ሰባኪ በመሆኔ ደግሞ I am boasting። በእናታችሁ አሜን በሉ። ለዚህ እንግሊዘኛ boast ነው ማድረግ፣ በጣም boast እንዲህ የሚያሸማቅቀኝ የለም። ግሩም ህይወት፣ ግሩም አገልግሎት። ስለዚህ ጌታን መቀበል ደስ የሚል አንዳንዱ ምንድን ነው የምቀበለው እያለ ይቀልዳል። ትቀልዳለህ። እሺ ጨረስኩ። ጌታ ይባርካችሁ። ወዳችኋለሁ። I love you, love you። ይህን ኢየሱስ መቀበል ግን የምትፈልጉ ቀኑ ዛሬ ነው። በቃ ፓስተር ጸልይልኝ እኔ ጌታ ልቀበል ብትይ እውነቴን ነው። ይሄ ሁሉ የተዘመረው ሰው ሁሉ ያዜመለት፣ ይኸው እነ አጎ የዘመሩለት፣ እነ ጋሽ አዲሱ ይህን ሁሉ ዘመን የዘመሩለት ገና ከሞቱ በኋላ ይቀጥላሉ። በላይ ሌላ የሚዜምለት የለም። በላይ ለሚስቴ እንኳን አብሬ ያሉን ጥጓን ይዛ እሷም ጌታን የምታመልከው እኔም ጥግ ውብ አንድ ነው። ምን ታይኛለሽ? ቀጥይ ነው። ጋብቻ የለም፣ ጋብቻ የለም። ኢየሱስን ብቻ እያየን ላይ ሚስት እንኳን ማየት የለም። ይሄን sample ኡን አይታል። ጴጥሮስ ይዟቸው ተራራ ላይ የወጣ ቀን ማለት ነው። ኢየሱስ ትንሽዬ ቢለወጥ የመንግስተ ሰማይ ፍንጣሪን ትመስለኛለች። ጣ አለና ልብሱ ነጭ ሲሆን ጊዜ ጴጥሮስ ወዲያው ምን አለ? አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ሰርተህ እዚሁ እንኑር የኔ ጌታ እዚሁ። እንዴ ሚስትህስ ተባለ አለኝ እንዴ ብሎ እኮ ነው የወረደው። ረሳት በቃ። እንኳን ያለህን ጥያቄ አይደለም ያለህን ጥያቄ አይደለም ያለህንም ትረሳዋለህ። ኢየሱስ በውበቱ ካየው እብድ ነው የምትሆነው፣ ትስታለህ ራስህን። በቃ ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋራ። ሃሌሉያ ናና ለካ ያስረሳል ችግር መከራ ዝም ብሎ ሲኖር ከኢየሱስ ጋራ። ወይኔ ባንድ የለም። ለኔ ጊዜ እኮ ባንድ አይኖርም። ለኔ ጊዜ ባንድ የለም፣ አንድ ነው ያለው። ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋራ። ሃሌሉያ። ኢየሱስን ወዳችሁታል? ስለ ኃጢአታችሁ ታርዷል? አይሰማኝም። ይኸውላችሁ ክብር ውስጥ ስገቡ ሁሉን ስለምትረሱ ዘማሪ አይደለሁም። አንድ ደቂቃችንን ዘምራት። ለካ ያስረሳል ችግር መከራ። Gentle ሰዎች እንዳላችሁ አውቃለሁ፣ ግን ለኔ ብላችሁ ትወዛወዛላችሁ። አሁን ለካ ያስረሳል። ኢየሱስን ወደዋለሁ እማዜምለት ስለታረደ ነው በሉልኝ አንዴ። ይገባዋል ክብር፣ ይገባዋል ውዳሴ። ታርዷል። ለኃጢአትሽ የሞተ ሌላ ሰው አይደለም። እራባባባባስ ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋራ። ለካ ያስረሳል ችግር መከራ ዝም ብሎ መኖር። በሚያምር ጭብጨባ በሚያምር እልልታ ለካ ያስረሳል ችግር መከራ። አይሰማኝም እልልታ ጭብጨባ ለታረደው በግ አንዴ። ለካ ያስረሳል ችግር መከራ ዝም ብሎ መኖር። ሃሌሉያ የሚል ከኔ ጋር።
ኢየሱስ ጌታ ነው። ያልዘመረ የቆጨው ሰው ካለ የመጨረሻ ለዚህ ለታረደው በግ አንድ ጊዜ ለካ ያስረሳል ችግር መከራ ዝም ብሎ ከኢየሱስ ጋር፣ ለካ ያስረሳል ችግር ዝም ብሎ። ሃሌሉያ የሚል ካለ ሃሌሉያ፣ አሃ ሃሌሉያ። ሃሌሉያ። ለካ ያስረሳል ችግር ለካ ያስረሳል ችግር መከራ እንደዚህ መሆን ከኢየሱስ ጋራ። ሃሌሉያ ሃሌሉያ። ኢየሱስ ጌታ። አንዳንድ ሰው ምን ይላል? እንትን በዛ ረዘመ ምናምን። እዚህ training ካላረክ እዛ አችልም። እዛ እንደዚህ ረፍት የለም። በታላቅ ድምፅ በታላቅ ጩኸት በግንባር ተደፍቶ ምናምን የሚል ነው ያለው። በዛብኝ ለሚሉ አንዴ ልመርቅላቸው። ለካ ያስረሳል ችግር መከራ ዝም ብሎ መኖር። ማጨብጨብ የሚችል ለመጨረሻ ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋር። ሃሌሉያ። ኢየሱስ ይወዳቸዋል። ኢየሱስ ይወደናል። አንድ ደቂቃ እንጸልይ። For the first time ወደዚህ የመጣ ሰው ወይም ከዚህ በፊት ጌታ ቤት ይመላለስ የነበረ ፓስተር ጸልይልኝ፣ የዚህ ጌታ ፍቅር ነክቶኛል የሚል ሰው ካለ ለዛ ሰው ጸልያለሁ። ሮጣችሁ ነው፣ ምንም በልመና አይደለም። ቶሎ ነው የዚህ ጌታ እንድትሆኑ ባርኪያችሁ ነው የሚሄደው። ፍጠኑና እንዲህ አይነት ሰው ካለ ወይ እጅ ያሳየኝ ባለበት ቦታ፣ ፓስተር ጸልይልኝ፣ ጌታን መቀበል እፈልጋለሁ፣ የጌታ መሆን እፈልጋለሁ፣ ዘመኔን እሱ ይውሰደው የሚል ሰው አለ። እጅ ለመጨረሻ እንዲህ አይነት ሰው ይሄ ኮንፈረንስ ለእናንተ ነው። ሴትም ይሁን ወንድ፣ ይሄ የትልልቅ ሰዎችም እምነት አይደለም፣ የትንንሾችም አይደለም። ኢየሱስ ለሁሉ ሞቷል። ሲኦል የምትፈሩ ካላችሁ እናት አባት አጎት እዛ በር ላይ አይቆምም። ኢየሱስ ነው በር ላይ የቆመና ያሸነፈው። ይሉኝታ የያዛችሁ ብድግ በሉና ነው። እንዲህ አይነት ሰው ካለ፣ እንዲህ አይነት ሰው ካለ ኢየሱስ ያድናል። ይሉኝታ የያዛችሁ እንዲህ አይነት ሰው ግድ የላችሁም። እጃችሁን አሳዩ፣ ልጸልይላችሁ። አትከራከሩ፣ ከልባችሁ ከሀሳባችሁ ግድ የላችሁም። ይሄ ምርጥ ቀን ነው። እንዲህ አይነት ሰው አለ። አንድ ደቂቃ ልስጠው። እጁልኝ። እንዲህ አይነት ሰው አለ። እንዲህ አይነት ሰው እሺ፣ ከሌለ እግዚአብሔር ይባርካችሁ። ከፈራችሁ ግን ወደ ኋላ መታችሁ ወደ ኋላ ቀርታችሁ አነጋግሩ። እናንተን ደግሞ እግዚአብሔር ይባርካችሁ። በዚህ መንፈስ ተባረኩ፣ ከፍ በሉ። Thank you፣ ወዳችኋለሁ።
ሰላም ማለት፣ ደስታ ማለት፣ ሕይወት ማለት፣ ሕይወት ማለት፣ ሕይወት ማለት አንተ ነህ። ሕይወት ማለት አንተ ነህ። ሕይወት ማለት አንተ ነህ። ሕይወት ማለት ሕይወት ነህ፣ ሕይወት ነህ፣ መንገድ ነህ፣ እውነት ነህ፣ ሕይወት ነህ፣ እውነት ነህ፣ መንገድ ነህ፣ እውነት ነህ፣ ሕይወት ነህ፣ እውነት ነህ፣ መንገድ ነህ፣ መንገድ ነህ፣ አንደኛ ነህ በሕይወቴ፣ በሕይወቴ መጀመሪያ ነህ በሕይወቴ፣ በሕይወቴ ቀዳሚ ነህ በሕይወቴ፣ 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 በሕይወቴ። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ አምላኬ አመልክሃለሁ። ስለዚህ ጌታዬ አመልክሃለሁ፣ አመልክሃለሁ፣ አከብርሃለሁ፣ አከብርሃለሁ፣ አደንቅሃለሁ፣ አደንቅሃለሁ፣ እወድሃለሁ፣ እወድሃለሁ፣ እኔ አመልክሃለሁ፣ አመልክሃለሁ፣ አደንቅሃለሁ፣ አደንቅሃለሁ፣ እወድሃለሁ፣ እወድሃለሁ። ሕይወት ነህ፣ እውነት ነህ፣ መንገድ ነህ፣ ሕይወት ነህ፣ ሰላም ነህ፣ ደስታ ነህ፣ ጤና ነህ፣ ገንዘብ ነህ፣ ክብር ነህ፣ ክብር ነህ፣ ሞገስ ነህ፣ ሞገስ ነህ በሕይወቴ፣ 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 በሕይወቴ። እኔ ብርቄ ድንቄ ነህ፣ ዊ ዊ ዊ ዊ ዊ፣ ታንሰፈስፈኛለህ፣ ዊ ዊ ዊ ዊ ዊ፣ ለእኔ ብርቄ ድንቄ ነህ፣ ዊ ዊ ዊ ዊ ዊ፣ ታንሰፈስፈኛለህ፣ ዊ ዊ ዊ ዊ ዊ፣ ለእኔ ብርቄ ድንቄ ነህ፣ ዊ ዊ ዊ ዊ፣ ታንሰፈስፈኛለህ፣ ዊ። ሰላም ነህ፣ ደስታ ነህ፣ ጤና ነህ፣ ክብር ነህ፣ ሕይወት ነህ፣ መንገድ ነህ፣ እውነት ነህ፣ እውነት ነህ በሕይወቴ፣ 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 በሕይወቴ። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ አምላኬ አመልክሃለሁ። ስለዚህ ጌታዬ አከብርሃለሁ። ስለዚህ አምላኬ አመልክሃለሁ፣ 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 አከብርሃለሁ፣ አከብርሃለሁ፣ አደንቅሃለሁ፣ አደንቅሃለሁ፣ አከብርሃለሁ፣ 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 አደንቅሃለሁ፣ አደንቅሃለሁ፣ እወድሃለሁ፣ እወድሃለሁ፣ እሰጥ።
በሕይወቴ በሕይወቴ